ዛሬ በዚህ ሰዓት ሶስት ያክል መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃ የሚሆነው 40% በነፃ 60% ክፈሉና ቤቶችን ግዙ ተብላችኋል። በቦሌ አዲሱ ስቴዲየም ፊት ለፊት። ሌላው ደግሞ ሁሉንም የቤት መስፈርቶችን እያሟላ ቆንጆ ቤት ለሽያጭ ወጥቷል። እሱንም እጠቁማችኋለሁ። Compound ውስጥ እንዲሁም green area ፊት ለፊት ዘመናዊ ቤት። በተጨማሪም በኢትዮጵያ ውስጥ ያላችሁ ነጋዴዎች ወገባችሁን ጠበቅ የሚያስደርግ አዲስ መረጃ መጥቷል። ከባድ ግብርም እንደሚጠብቃችሁ ነው የተሰማው። ካፒታል በዘገባው ያወጣውን መረጃም እንደሚከተለው ከሌሎች መረጃዎች ጋር አብረን ይዘን ቀርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለሁ። ለዛሬ ቀዳሚ ያደረግኩት መረጃ ምናልባት ብነግራችሁ ይጠቅማል ይሆናል ብዬ ስላሰብኩ ነው ያዘጋጀሁት። በአዲስ አበባ ውስጥ የሚገኝ እጅግ በጣም ለ10 ቤቶች በተለይ ታላቅ የዋጋ ቅናሽ ማድረጉን የገለጸ ሁዳ ሪል ስቴት መረጃውን አድርሶኛል። እንደሚታወቀው በአዲስ አበባ ውስጥ በርካታ ሪል ስቴት አልሚዎች በተለያየ ዋጋ መጠን እየሸጡ ነው የሚገኙት። የዛሬው ምናልባት መርጬ ያመጣሁላችሁ ታላቅ ቅናሽ መደረጉን ስላገኘው ነው። 60% ለከፈለም 40% በነፃ ተብሏል። በካሬ ሜትርም በ59,910 ብር ለ10 ቤት ገዦች ወይም ለ10 ደንበኞቹ ነው እንግዲህ መቀነሱን የተናገረው። ይህ ሁዳ ሪል ስቴት ቅድሚያ ለሚገዙ 10 ደንበኞች ቤቶችን ብቻ ታላቅ ቅናሽ አድርገናል ብሏል። እንግዲህ 60% ለሚከፍሉ ነው 40% ቅናሽ መደረጉን የተገለጸው። ሌሎች አማራጮችም እዚሁ ላይ እንዳሉት ግልጽ አድርጎልኛል። በግንባታ ሂደት ቀስ ብላችሁ ለምትከፍሉት የካሬ ሜትር ዋጋው በ99,950 ብር ሲሆን ቅድመ ክፍያው 15% ብቻ ሲሆን ቀሪውን በብር ውል በሂደት ቀስ እያላችሁ መክፈል ትችላላችሁ የተባላችሁት። ታዲያ ቦሌ አዲሱ ስቴዲየም ፊት ለፊት ላይ እጅግ ዘመናዊ የመኖሪያ አፓርትመንቶችን ነው እየገነባ የሚገኘው። ይህ ሪል ስቴት አልሚ እንግዲህ ቀድመው ለሚመጡ ታላቅ ቅናሽ ማዘጋጀቱን የገለጸው። ቅድመ ክፍያው 15%፣ ቀሪውን ደግሞ በ24 ወራት ቀስ እያሉ የሚከፍሏቸው የቤት አይነቶችም 90 ካሬ ሜትር ባለ አንድ መኝታ እንዲሁም 105 ካሬ ሜትር ባለ ሁለት መኝታ፣ 110 ካሬ ሜትር ሌላኛው ባለ ሁለት መኝታ ቤት ሲሆን 140 ካሬ ሜትር እና እንዲሁም 145 ካሬ ሜትር ደግሞ ባለ ሶስት መኝታ ቤት ሆነው ለሽያጭ እየቀረቡ ናቸው። ታዲያ በእነዚህ የአፓርትመንት ግንባታዎች ላይ በርካታ ነገሮች ስትኖሩ የሚያስፈልጓችሁ ሁሉም ተዘጋጅተዋል። በአጠቃላይ ከዚህ ሪል ስቴት አልሚ ቤቶች ለምትገዙ የከርሰ ምድር ውሃ እንዲሁም ጀነሬተር፣ parking፣ በአጠቃላይ ለማህበራዊ ጉዳይ ማስፈጸሚያ የሚሆን terrace እንዲሁም ለኤሌክትሪክ ተሽከርካሪዎች የቻርጅ ቦታ፣ የ laundry ክፍል እንዲሁም የተለያዩ ሱቆችንና የገበያ ማዕከላትን በውስጡ የምታገኙ ሲሆን እጅግ ማራኪ የሆነ የከተማ እይታን የያዘው ይህ አፓርትመንትም ዘመናዊ የተባሉ ሊፍቶችን እንዲሁም የ24 ሰዓት የ CCTV ካሜራ ጥበቃን ያሟላ ነው ተብሏል። በአጠቃላይ እነዚህን ሳይቶች ማየትና መጎብኘት በቂ መረጃ ማግኘት ከፈለጋችሁ ደግሞ በ0996088916 ላይ መደወልና በቂ መረጃዎችን እንዲሁም ሳይቱን መጎብኘት ለምትፈልጉ በዚህ ስልክ ማግኘት ትችላላችሁ። በቀጣይ መረጃ ደግሞ አንድ ቆንጆ ቤት ለሽያጭ ወጣ ልጠቁማችሁ፣ ምናልባት ይጠቅማችኋል ብዬ አስባለሁ። በውጭም በሀገር ውስጥም ያላችሁ በአዲስ አበባ ውስጥ ቆንጆ ሰፈር እንዲሁም ዘመናዊ አካባቢ ለመኖሪያ ተመራጭ የሆኑ አሪፍ አካባቢዎች ላይ በርካታ ቤቶች እንዳሉን ይታወቃል። ከነዛ መሃል ምናልባት ይህ አንዱ ይሆናል ብዬ አስባለሁ። ምክንያቱም ቤቱ የሚገኝበት አካባቢ compound ነው። አንድ መውጫ መግቢያ ያለው ብቻ እጅግ ሰላማዊ የሆነ ሰፈር ነው። የቤቱ አቀማመጥ ደስ የሚል እንዲሁም ከጎን ያሉት ቤቶችም ተመሳሳይ ደስ የሚሉ አይነት ቤቶች ናቸው። በአጠቃላይ ፊት ለፊቱ green area ነው። ሰፊ መንገድ ላይ የሚገኝ ነው። የውስጥ ለውስጡ ነው። 10 ሜትር መንገድ ላይ ነው። ታዲያ እዚህ compound ውስጥ ስትገቡ በአጠቃላይ ሁሉም መኪኖች የሚያድሩት ውጭ ላይ ነው። ምክንያቱም አስተማማኝ compound ውስጥ ስለሆነ ማለት ነው። በአጠቃላይ ቤት እንግዲህ ከፍታው ground plus 2 ሆኖ በካርታ 200 ካሬ ሜትር እንዲሁም በይዞታ 220 ካሬ ሜትር ነው። ወደ 20 ካሬ ትርፍ አለው። ታዲያ ግቢውም እንግዲህ ስፋቱ አራት መኪኖችን ያለምንም መጨናነቅ አሪፍ አድርጎ እንዲያቆም ታስቦ ነው የተገነባው።
ወደ ዋና ቤቱም ስንገባ ground ላይ mini ሳሎን አለ። እንዲሁም የእንግዳ መኝታ ቤት ከመታጠቢያ ጋር ቁም ሳጥን ያለው ተዘጋጅቷል። ከዛ በተጨማሪ የስራ አጋዥ ወይም የሰራተኛ መኝታ ቤት እዛው ground ላይ፣ እንዲሁም የማብሰያ kitchen ground ላይ ሰፋ ብሎ ካቢኔት ተገጥሞ እጅግ በጣም በሚገርም ሁኔታ ተዘጋጅቷል። ግቢ ውስጥም ደስ የሚል green area ም የተዘጋጀ ያለው በጣም ደስ ትላለች። በጣም አሪፍ አቀማመጥ ነው። ታዲያ እያንዳንዱ የሴራሚክ፣ የቁም ሳጥን፣ የካቢኔት ስራው በጣም ደስ የሚል ነው። ይህ የምታዩት እንግዲህ እጅግ በጣም የሚገርም ሳሎን ስፋቱ 500 ካሬ ሜትር ላይ እንኳን ያሉ ቤቶች በዚህ ሁኔታ ተገንብተው አላየንም። በጣም በሚገርም ዲዛይን የተሰራ ቤት ነው። አንደኛ ፎቅ ላይ እንደወጣን ይህን ሳሎን እናገኛለን። በተጨማሪም ሌላ አንድ መኝታ ቤት እንዲሁም አንድ መታጠቢያ ቤት ብቻ ነው እንግዲህ አንደኛ ፎቅ ላይ የሚገኘው። ሁለተኛ ፎቅ ላይ ስንወጣ በአጠቃላይ ሶስት መኝታ ቤቶች አሉ። ትልቁ መኝታ ቤት እጅግ በጣም ሰፊ ነው። እያንዳንዱ እንግዲህ እዚህ ላይ ያሉት ሁለቱ የልጆችና የአዋቂዎች ቁምሳጥን፣ የራሱ ሽንት ቤት፣ ሻወርም የተዘጋጀ ነው። የልጆች ሌላ ተጨማሪም አሊያ ደግሞ እንደ ጸሎት ቤት አሊያም ደግሞ እንደ ቢሮ የምትጠቀሙት አንድ ቆንጆ ለመኝታ ቤት ክፍል የሚያክል ስፋት ያለው ተዘጋጅቷል። ይህን ከጨረስን ወደ ሶስተኛ ፎቅ ላይ ስንወጣ ደግሞ ይህን የሚመስል በጣም ደስ የሚል terrace እንዲሁም እዛው ላይ ሶስት ክፍሎች ተዘጋጅተዋል። እንዲሁም አንድ መታጠቢያ ቤት። በተጨማሪም እዚህ ላይ እንግዲህ የተለያዩ ዝግጅቶችን ማካሄድ ብትፈልጉ ከአካባቢው ከፍ ብሎ የሚታይ እጅግ በጣም ደስ የሚል ከፊትም ከጎንም ምንም አይነት የህንፃ እይታን የሚከልል ወይም እይታን የሚያስቸግር አንዳች ነገር የለም። በጣም በጣም ደስ የሚል ጥሩ አይነት አሰራርን ተሰርቶ ነው ያየሁት። ይህን ቤት የምትፈልጉ ምናልባት ከባለፈው ዓመት የዋጋ ማሻሻያም ተደርጎለታል። ትክክለኛና ወሳኝ ገዥ ከሆኑ ምናልባት በ cash ብቻ ነው እንግዲህ በባንክ አንሸጥም ጊዜ ይወስዳል ስለተባለ እጅግ ዘመናዊ ቤት ነው። በ70 ሚሊዮን ብር ለሽያጭ ቀርቧል። 70 ሚሊዮን ለምን ተባለ? ቤቱን የተሰራበትን material፣ ሰፈሩ ያለበትን ሁኔታ መታችሁ እዩት። በጣም ቆንጆና ዘመናዊ ነው። ታዲያ ዲጂታል ካርታ እንዲሁም ነባር ፋይል ሲሆን ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። ከዋና አስፋልት 100 ሜትር ብቻ ገባ እንዳሉ የምታገኙት ነው። ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ በዚህ አይነት ደረጃ በአዲስ አበባ ውስጥ በብስራተ ገብርኤል፣ በቤተል እንዲሁም በመገናኛ የሚሆን በቦሌ ቡልቡላም በተለያዩ በአዲስ አበባ ቆንጆና ዘመናዊ የሚባሉ አካባቢዎች ላይ በዚህ ደረጃ የሚሆን ከዚህ በላይ የሚበላልጡ ቆንጆ ቤቶች ለሽያጭ እጃችን ላይ በርከት ብለው ይገኛሉ። የምትፈልጉ ደውሉ። ሻጮችን መረጃዎችን አድርሱን። ወሳኝ ገዥ ስትሆኑ ብቻ ደግሞ እየደወላችሁ እየመጣችሁ እዩ። ወደ ቀጣዩ መረጃ ስናመራ ደግሞ በዛሬው ዕለት ካፒታል በዘገባው መንግስት ከታክስ ለመሰብሰብ ያቀደው 282 ቢሊዮን ብር የንግድ ዘርፉን በይበልጥ አለመረጋጋት ውስጥ ሊከተው ይችላል ሲል ዘግቧል። የሕዝብ ተወካዮች ምክር ቤትም ሲጠበቅ የነበረውን የ2017 ዓ.ም በጀት ዓመት የፌዴራል መንግስት ተጨማሪ በጀት 582 ቢሊዮን ብር በጀት ማጽደቁን ተከትሎ ነው። ከዚህ በጀት ውስጥም 282 ቢሊዮን ያክሉን ከግብር እንደሚሰበስብ የገለጸም ሲሆን ይህም የንግድ ዘርፉን በይበልጥ አለመረጋጋት ውስጥ እንደሚከተውና የኑሮ ውድነቱን ሊያባብሰው እንደሚችልም ከተለያዩ የምክር ቤት አባላት ጥያቄም አስነስቷል። የሕዝብ ተወካዮች ምክር ቤት አባላት እንደተናገሩትም ይህ ከፍተኛ ታክስ በነጋዴው ላይ ጫና እየፈጠረ ከመሆኑም በላይ የንግዱን ማህበረሰብ መደናገር ውስጥ በይበልጥ እየከተተው መሆኑንም አስረድተዋል። ገቢን ለመጨመር በሚል የታክስ ጫናውን ከልክ በላይ መለጠጥ በንግድ እንቅስቃሴ ላይ ችግር ሊያመጣ እንደሚችል እንደዚሁም የምክር ቤት አባላትም ተናግረዋል። የገንዘብ ሚኒስትር አህመድ ሽዴን በበኩላቸው በሰጡት ምላሽ የተደረገው ከማሻሻያው በፊት ባለው መቀጠል የሀገርን ኢኮኖሚ እያወደመ መቀጠልና ወደ ለየለት የኢኮኖሚ ውድቀት የሚያመራ በመሆኑ የማክሮ ኢኮኖሚ ማሻሻያም ጊዜውን የጠበቀ በመሆኑ የተከተለ ነው ሲሉ አስረድተዋል። የዛሬው መረጃ ይህን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።